ሰላም ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን ውላችኋል? ከተለያዩ ምንጮች ያገኘናቸውን የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት ለቀረቡላቸው የተለያዩ ጥያቄዎች ምላሽ ሰጥተዋል። ከምክር ቤት አባላትም ከቀረቡላቸው ጥያቄዎች መካከል በሰላምና ጸጥታ ጉዳይ፣ በኢኮኖሚ፣ ስለታገቱት ተማሪዎች፣ በትግራይና በፌዴራል መንግስት መካከል ስላለው ግንኙነት፣ ስለ ምርጫ፣ ስለ የክልልና የዞን እንሁን ጥያቄዎችና ሌሎች በርካታ ጥያቄዎች ተነስተው ምላሽ ሰጥተውባቸዋል። ጠቅላይ ሚኒስትሩም በምላሽና ማብራሪያቸው ይህም ብለው ነበር። ኢትዮጵያ ዘርፈ ብዙ ችግሮች ነበሩባት ያሉት ዶክተር አብይ ለውጡ ሲጀምር አዳጋች የነበረው ጉዳይ ባለፈው መንግስትና ስርዓት የነበረውን መጠላለፍና በግለሰብና በቡድን ሀገር መንግስቱን የተያዘበትን መንገድ ማስተካከል እንደነበር አብራርተዋል። ውስብስብና ጥልፍልፍ የሆነውን ስርዓት ከስር መሰረቱ ለማጥፋት አዳጋች ነበርም ብለዋል። እርስ በርስ የነበረውን የተሳሰረ ኔትወርክ ለመገንዘብና ከተገነዘቡ በኋላም መፍቻ ቁልፉን ማግኘት አዳጋች እንደነበረ ነው የገለጹት። በኢትዮጵያ ለነበረው ችግር ዋነኛ ምንጭ የነበረው ራሱ ገዢው ፓርቲ እንደነበረም ጠቅላይ ሚኒስትሩ አስታውቀዋል። ይህን ለማስተካከል ትዕግስት፣ ጥበብና እውቀት ያስፈልግ ነበር ያሉት ዶክተር አብይ አዲስ አስተሳሰብ ለማምጣት የተሄደበት መንገድ በቀላል የሚታይ እንዳልነበረም አስረድተዋል። ሀገር የሚመራ ተቋምና ፓርቲ ለማቋቋም አስቸጋሪ እንደነበርም አስታውሰዋል። የሴራ ፖለቲካን ለመቆጣጠር አስቸጋሪ ሆኗል። ነገር ግን ይህን የሴራ ፖለቲካ ተቆጣጥረን ኢትዮጵያን እናስቀጥላለን ብለዋል ጠቅላይ ሚኒስትሩ። የኢትዮጵያን ሕልውና አደጋ ውስጥ ለማስገባት ከፍተኛ ጥረት ሲደረግ ቆይቷል ያሉት ጠቅላይ ሚኒስትሩ ሁኔታውን ለመቀልበስ የሀገሪቱ መከላከያ ሰራዊት ከፍተኛ ስራ መስራቱን አስረድተዋል። እኛ በውስጥ በምናደርገው መናቆር ለውጭ ሀገራት በር መክፈት እንዳይሆን ጥንቃቄ ማድረግ ይገባል ሲሉም ለሰላም ትኩረት መስጠት እንደሚገባ ጥሪ አቅርበዋል። የኢትዮጵያ ገዢው ፓርቲ ብልጽግና ፓርቲ ነው። ብልጽግና ፓርቲ በምክር ቤት አብላጫ ድምፅ ስላለው መንግስት ብልጽግና ፓርቲ ነው በማለት ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ አክለውም በትግራይ ክልል ህወሓት አብላጫ ድምፅ ስላለው መንግስት ህወሓት ነው። በትግራይ ክልልና በፌዴራል መንግስት መካከል ህጋዊ የሆኑ ትስስሮችና የስራ ግንኙነት ነው ያለው። በፌዴራል መንግስት የትግራይ ተወላጆች እየተገፉ ነው የሚባለው ትክክል አይደለም። አንድ ሚኒስትር ተነስተዋል ከስራቸው፣ ሆኖም በርካታ ሚኒስትሮች አሉ፣ አልተነሱም። ድሮም በካቢኔ ያላቸው ቁጥር እንዳለ ነው። የትግራይ ህዝብ እንደ ህዝብ ያገለለ መንግስት መመስረት አይቻልም። የትግራይ ህዝብ በኢትዮጵያ ፖለቲካ ውስጥ የመሳተፍ ሙሉ አቅሙ መብቱም አላቸው። ህወሓት ለረጅም ጊዜ ከኛ ጋር የሰራ፣ በቀላሉ ልንግባባ የምንችልና ወደፊትም አብረን የምንሰራ በመሆናችን የተባለው መግፋት አልተደረገምም አይደረግምም በማለት ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የፓርላማ ንግግራቸው ወቅት ተናግረዋል። በኢትዮጵያ አራት ሰዎች በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ማዕከል ክትትል እየተደረገባቸው መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ከአራቱ ተጠርጣሪዎች ሶስቱ ኢትዮጵያውያን፣ አንዱ ደግሞ የቻይና ዜጋ መሆኑ ተገልጿል። ሶስቱም በቦሌ ጨፌ፣ አንዱ ደግሞ በአክሱም በለይቶ ማቆያ ማዕከል ክትትል እየተደረገላቸው መሆኑ ተገልጿል። የአራቱም ተጠርጣሪዎች ናሙናቸው ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት መጠናቀቁን ኢንስቲትዩቱ በመግለጫው አመልክቷል። ቀደም ሲል ሌሎች አራት የኢትዮጵያውያን ተጠርጣሪዎች በለይቶ ማቆያ ማዕከል ክትትል ሲደረግላቸው ከቆዩ በኋላ በምርመራ ነፃ መሆናቸው በመረጋገጡ ከማዕከሉ መውጣታቸው ይታወሳል። ይህ በዚህ እንዳለ ሀገራት ዜጎቻቸውን ከቻይና እያስወጡ ነው። የ11 ሚሊዮን ነዋሪ ያላት ውሃን ከተማ እስካሁን 31 ሰዎች ሞተውባታል። ይህንንም ተከትሎ በርካታ ሀገሮች ዜጎቻቸውን ከቻይና የማስወጣት ሂደት ላይ ናቸው። ለአብነትም ሳውዲ አረቢያ 10 ተማሪዎቿን ከውሃን ከተማ እንዲወጡ አድርጋለች። ደቡብ ኮሪያ፣ ህንድና ባንግላዴሽም በተመሳሳይ ዜጎቻቸውን እያስወጡ ነው።
ኢንዶኔዥያና ቱርክም ዜጎቻቸውን ለማስወጣት የራሳቸውን አውሮፕላን ወደ ቻይና መላካቸው ተገልጿል። በነገው ዕለት ደግሞ ራሽያ ዜጎቿን ለማስወጣት የጦር አውሮፕላኗን ወደ ቻይና ትልካለች ተብሏል። የኢትዮጵያ ዜጋ የሆኑ ተማሪዎች በቻይና ውሃን ከተማ እንደሚገኙ ይታወቃል። የኢትዮጵያ መንግስት ዜጎቹን ከቻይና ለማስወጣት የጀመራቸውን ስራዎች ግን እያየን አይደለም። የኢትዮጵያ ተማሪዎች በቻይና እየተስፋፋ ከመጣው የኮሮና ቫይረስ ስጋት አንጻር ወደ ሀገራቸው በአፋጣኝ መመለስ እንደሚፈልጉ ከሰሞኑ ለቲክቫህ ኢትዮ ሲገልጹ እንደነበረ አይዘነጋም። እንዲያውም ለጋዜጠኛ ኤልያስ መሰረት ከቻይና ካሉ ኢትዮጵያውያን ከደረሱት መልእክቶች አንዱ እንዲህ ይላል። ሰላም ኤልያስ፣ እንዴት ነህ? እኔ ያለሁት ቻይና ነው። እዚህ ያለው ሁኔታ በጣም አሳሳቢ ነው። ከሚታሰበው በላይ በፍጥነት ነው እየተባባሰ ያለው። እኔ በግሌ ለቤተሰቤ፣ ለጓደኞቼና ለሀገሬ ደህንነት ስል ከብዙ ማሰብ በኋላ የመጣውን ነገር ከእግዚአብሔር ጋር ብቻዬን ለመወጣት ወስኜ ቀርቻለሁ። እስካሁን safe የሚባል ሁኔታ ላይ ብሆንም ከቤት ወጥቼ ኤርፖርት እስከምደርስ ድረስ ያለው ሁኔታ ስለማይታወቅ ተነካክቶ ከመምጣት መቅረት መርጫለሁ። አሁን ቻይና ባላት አቅም እንዲህ የተፈታተናት ቫይረሱ ኢትዮጵያ ቢገባ አስበው። በዛ ላይ በሽታው ምልክት ሳያሳይ 14 ቀን ድረስ ይቆያል። ስለዚህ ባገኛችሁት ሁሉ አጋጣሚ የኢትዮጵያ አየር መንገድ በረራ ያቆም ዘንድ ብትጽፉ ጥሩ ነው። አመሰግናለሁ የሚል መልእክት ከተማሪው ደርሶታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከለኛው ምስራቅ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በዱባይ ሊወያዩ ነው። በተባበሩት አረብ ኤሚሬቶች የኢትዮጵያ ኤምባሲ እንዳሳወቀው ጠቅላይ ሚኒስትሩ ከየካቲት 5 እስከ የካቲት 7 ቀን 2012 ዓ.ም ድረስ ከመካከለኛው ምስራቅ ሀገራት ከተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር የሚወያዩበት መድረክ ተዘጋጅቷል። የመድረኩ ተሳታፊዎች በተለያዩ ሀገራዊ ጉዳዮች ላይ ውይይት በማድረግ ግንዛቤ የሚያገኙበት ብቻ ሳይሆን ዜጎች በየሚኖርባቸው ሀገራት መብትና ክብራቸው ተጠብቆ እየኖሩ በሀገራቸው ውስጥ በመካሄድ ላይ በሚገኘው የለውጥ ሂደት ተሳታፊ ሊሆኑ በሚችሉበት ሁኔታ ላይ ውይይት እንደሚያደርጉም ኤምባሲው አስታውቋል። የፓርቲ መመስረትና መፍረስ ፌዴራሊዝምን ያጠፋዋል ወይም ይገነባዋል ብዬ አላምንም ሲሉ የቀድሞ የኦህዴድ ኢህአዴግ ከፍተኛ አመራርና የቀድሞ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ተናግረዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ተጽፎ ለንባብ የበቃው የመደመር ማዕቀፍ እሳቤ በእርሳቸው አተያይ ጥሩ አስተሳሰብ እንደሆነም ገልጸዋል። አቶ አባዱላ ገመዳ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ መጠይቅ እንደገለጹት ፓርቲ ሊመሰረት አሊያም ሊፈርስ ይችላል። በመመስረቱና በመፍረሱ ግን ፌዴራሊዝምን ያጠፋዋል አሊያም ይገነባዋል ብዬ አላምንም ብለዋል። የቀድሞ ኢህአዴግ ሲፈጠር በመጀመሪያ የነበሩት የአሁኖቹ ህወሓትና አዴፓ ናቸው። ሁለቱ ድርጅቶች ከመተባበር ወደ ግንባር እንሂድ ብለው ሲነጋገሩና ኢህአዴግን ሲመሰርቱ በወቅቱ የትግራይም ሆነ የአማራ ህዝብ አልተወያየበትም። እኛም ኦህዴድን እንመስርት ብለን ከህዝባችን ጋር አልተወያየንም። ስለዚህ መሪ ድርጅቶችን ሰዎች ይፈጥሯቸዋል ሲሉ ጠቅሰው የፓርቲ መመስረትም ሆነ መፍረስ ፌዴራሊዝምን እንደማያጠፋው አመልክተዋል። የፌዴራሊዝም መሰረታዊ ፓርቲዎች ሳይሆኑ ህገ መንግስቱ ነው በማለት አቶ አባዱላ ገመዳ ለአዲስ ዘመን ጋዜጣ ተናግረዋል። ኢትዮ ቴሌኮም LTE ፈጣን የኢንተርኔት አገልግሎት በአዲስ አበባ አስጀመረ። ይህ LTE ፈጣን የኢንተርኔት አገልግሎት ቀደም ሲል ከነበሩት የ 3G የኢንተርኔት አገልግሎት በጣም ፈጣን እንደሆነ በመግለጫው ተገልጿል። ይህ ፈጣን የኢንተርኔት አገልግሎት ዛሬ በመዲናዋ መጀመሩን ይፋ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ናቸው። ወይዘሪት ፍሬህይወት እንደገለጹት ይህንን የ LTE ፈጣን የኢንተርኔት አገልግሎት በአዲስ አበባ ደረጃ ለመጀመር ዋነኛ መነሻ የሆናቸው የደንበኞች ፍላጎት መሆኑን ገልጸዋል።
በአዲስ አበባ የኢንተርኔት አጠቃቀም በከፍተኛ ሁኔታ እያደገ መምጣቱን ኃላፊዋ ተናግረዋል። ባለፉት 6 ወራት ብቻ የኢንተርኔት ትራፊክ በ82% አድጓል ብለዋል። በቅርቡ የክልል ከተሞችም የዚህ የ LTE ፈጣን የኢንተርኔት አገልግሎት ተጠቃሚ ይሆናሉ ሲሉ ኃላፊዋ ገልጸዋል። ይህ LTE ፈጣን የኢንተርኔት አገልግሎት 173 ሚሊዮን ብር ወጪ እንደተደረገበትና ከሁዋዌ ጋር በአጋርነት እንደተሰራ በመግለጫው ተጠቅሷል። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን ለዛሬ ይዘንላችሁ የነበረው የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ፣ ጤና ይስጥልን።